አጠቃላይ ስንት ልጆች ነው የነበሩት?
12 ነው ለጊዜው ቤት ያለው። ከውጭ ያለው ጋራ 24 ነው።
24 ልጆች ነው ያሉት?
ልጆች፣ አዎ።
ደስ ይላል።
ልጆቹን በጣም ነው የሚወደው። ማንም ሰፈር ድፍን ብሔረ ጽጌ ያውቃል። በቃ እናት እንደሱ የለችም ነው የሚባለው ሀቅ ከሆነ።
በብዙ ያልተለመደ አንድ ነገር አሁን አይምሮ ውስጥ ስለመጣ ነው። ጡቴን አጥብቼን ያሳደግኩት ስትይኝና የአባትሽን ልጅ ጡት አጥብተሽ ማሳደግ ማለት ነው።
እቺ ሴት ስላፈራችበትን ንብረት ከምትካፈል እናንተ አትካካዱም ወይ ይሄን ነገር ላድርግ ብሎ ጠየቀን። አባት ነው በቃ እሱ ያውቃል ብለን እሺ በቃ አንተ እንዳልከው አልነው።
10 ሚሊዮን ካልሆነ አይሆንም። 10 ሚሊዮን አንድ ምስማር ነው ከኔ ጋር የመጣችው። እንዴት 10 ሚሊዮን?
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ጡቴን አጥብቼ ያሳደግኩት የአባቴ ልጅ ማለትም ወንድሜ በመጨረሻ ያደረገን ነገር ቤተሰቡን ጉድ አድርጓል ትላለች የዛሬ ተረኛ ባለታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? ከሁለቱም የቤተሰብ አካላት ጋር በሚኖረን ቆይታ እስከ መጨረሻው አብራችሁን ከሆናችሁ ወደ እናንተ የምናደርሰው ነው የሚሆነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። ለእዮሃ ሚዲያ አዲስ ከሆናችሁ subscribe በማድረግ እንደዚሁም የደውሉ ምልክት በመጫን ቶሎ ቶሎ አዳዲስ ታሪኮች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት። እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ሰላም ናችሁ አይደል?
ደህና።
እሺ፣ ስለመጣችሁ እና ታሪካችሁን ስለምትነግሩን ደግሞ እኔ በቅድሚያ በተመልካቾች ስም አመሰግናለሁ። ምክንያቱም እንደናንተ አይነት ታሪክ ብዙ ሰዎች ቤት አለ እና ምናልባት እንግዲህ ይህን የሚመለከቱ ይህን የሚከታተሉ ሰዎች ደግሞ ይህን አይተው ትምህርት ይወስዳሉ ብዬ አስባለሁ እና ለዛ ነው የማመሰግናችሁ። እንተዋወቅ። የኔ አባት ማን ልበል?
ሞቱማ አደገ።
እሺ፣ አቶ ሞቱማ አደገ። አንቺስ?
እኔ አዳነች ሞቱማ እባላለሁ።
አዳነች ሞቱማ ልጅ ነሽ?
አዎ ልጅ ነኝ።
እሺ፣ ስለዚህ ከአባት ነው የሚጀመረው። እሺ ጋሼ እንዴት ነው? ሰላም ነው አይደል?
ሰላም ነው።
ሁሉ ሰላም አለ።
ሁሉ ሰላም ነው።
እንግዲህ የተወሰነ የእናንተን ታሪክ አውቀዋለሁኝ፣ ግን እንደው ለተመልካቾችን በደንብ ግልጽ እንዲሆን ከመጀመሪያው እናንሳው ብዬ ነውና እንግዲህ የመጀመሪያ ልጆት ናት እዚህ አጠገብ ያለችው። እንዴት ነበር እስኪ እንግዲህ እዚህ ቤተሰብ ላይ የተፈጠረው ነገር ምናልባት አጠቃላይ ስንት ልጆች ነው የነበሩት?
12 ነው ለጊዜው ቤት ያለው። ከውጭ ያለው ጋራ 24 ነው።
24 ልጆች ነው ያሉት?
ልጆች፣ አዎ።
ደስ ይላል።
ተወለዱት ለምን?
አዎ 24 ልጆች ነው ያለው። ከስንት እናቶች?
ስምንት።
ከስምንት እናቶች። ከስምንት እናት 24 ልጆች። እንዴት ነበር እስኪ ንገሩኝ እስኪ የመጀመሪያ መቼ ነበር መጀመሪያ ትዳር የመሰረቱት?
ጥር 27 ነው 60 ዓመተ ምህረት ነው።
1960።
1960።
እሺ።
ያን ጊዜ እዛ በዚህ በሰላሌ ያያ ጉለሌ የሚባል ወረዳ አለች። እዛ ነበርኩ። እዛው ተጋባን። ስንጋባ ሁለት ወልዳ ሄደች።
የት ሄደች?
አይ በቃ ሌላ ከአዲስ አበባ ላይ ሄደች።
የእነሱ እናት ማለት ነው።
አዎ።
እሺ።
አሁን ባለፈው ዓመት ነው የሞተችው።
ነፍሳቸውን ይማር።
እና አሁን ከዛ ወዲህ ደግሞ አገባሁት እዛው። እዛ ሲያገባ ሶስት ወለደች። ሶስት ልጅ።
ቀጥሎ ያገባት።
አዎ፣ አየሉ ከበዳ ትባላለች።
እሺ።
ሶስት ልጆች ወለደችልኝ። ስትሞት አንዱ የአንድ ዓመት ነው። አሁን ካናዳ ነው ያለው። ሁለቱ አንዱ 3 ዓመት፣ አንዱ 6 ዓመት ነው።
እሺ።
እነሱ አሁን እዚሁ ናቸው። ቦታ ቦታ ይዘዋል። ደህና ናቸው።
ሁለተኛዋ ሚስት።
ሁለተኛ ሚስት ሐምሌ ጳጉሜ 5 ቀን ሞተች።
እሺ።
ልጆች ሰብስቤ ይዤ መጣሁ።
እሺ።
አንዱ ካናዳ ያለው ጡቴን ተብጦ ነው ያደገው። ጡቴን ሰራተኛ አመጣለሁ፣ ልጅ ቤት አንገባም። ሰራተኛ አመጣለሁ፣ ልጅ ቤት። አሁንም ደግሞ አገባሁ። አገባሁና ምንም አልተጣላንም፣ ምንም አልሆነም፣ ምንም ጥል የለንም። አንድ ወለደችልኝ እዛው ሰላሌ። እኔ አልነበርኩም፣ ዕቃ ጭና ሄደች። እኔ ሰላሌ ነበርኩ፣ ቀጠሮ ፊቼ ከፍተኛ ፍርድ ቤት።
እዛ ነበር የሚሰሩት።
እዛ ነው ሄደችው።
እሷ እዛ ሄደች።
ዕቃ ጭና ሄደች። ቤት አለች ብዬ ስደውል ሰላሌ ነው ያለችው። አሁን ምንም አልተጣላንም። ቆይታ ቆይታ ቤትም ሰራሁለት አንድ ሰባት ክፍል እዛው ገባች። ቤቱን ብቻ ጠርጋ ገባች። ከሰሰችኝ። ስትከሰኝ ሄጄ ቀጠሮ ፊቼ ቀረብኩ ከፍተኛ ፍርድ ቤት።
ምን ብላ ነው የከሰሰችሁት?
ንብረቴን በሙሉ እዚህ ያለውን አካፍለኝ፣ መኪና ሳይቀር።
ሶስተኛዋ ማለት ነው።
ሶስተኛ መኪና ሳይቀር።
እሺ።
አሁን ከፍተኛ በኦሮምኛ ነው እዛ ክስም Kabajamaa mana murtii jedheen ምን ማለት ነው? የተከበሩ ፍርድ ቤት jedheen ይሄ ልጅቷ የኔ ናት፣ እሷ ግን 80 የለንም ምን የለንም አልኩት። ያንተ 80 እቺ ልጅ ናት አለኝ። የተወለደችውም ይዛ መጣች የአንድ አመት ነው።
እሺ።
አዎ መጣሁና ልጆቼ ሁሉንም ሰበሰብኩ። ምን ይሻላል እንዲህ ብሏል ፍርድ ቤቱ እንዲህ ብሎኛል። እናታቸው የሞቱት እንክሰስ፣ እናታቸው ያሉት ትልቅ ናቸው እነዚህ። እናታቸው አልሞተችም፣ ፍርድ ቤት አይቀበልም። የሞቱት ነው ቅድሚያ የሚሰጠው። እሺ ተው፣ በኋላ ትጣላላችሁ። መጨረሻ ላይ ተደረገ። እሷ ሙስጊት ሆነች። ሶስቱም ሌላ ቤት፣ አንዱ ደግሞ አንዱ ቤት አሁን የከሰሰኝ። እርግጥ ያ ሶስተኛው ውጣም አላሉኝም፣ ምንም አልተናገሩኝም። እስካሁንም እኔ ነኝ አከራይቼ የሚበላው፣ አልጠየቁኝም። ይሄ ቅድም እንዳልኩት ያ ነገር ስለሚወስድ ሌላ ጊዜ ደህና ነው። እሱ ሲወስድ አይሰራም።
ቆይ አሁን ሶስተኛ ሚስት ላይ ነን ያለ ነው። ከሶስተኛዋ ሚስት ስንት ልጅ ወለዱ? ከሶስተኛዋ አንድ።
አንድ። አዎ።
እሺ ከዛ ደግሞ አራተኛ ገቡ።
አራተኛ ደግሞ ሶስቱን ይዤ መጣሁ።
ልጆችዎን ይዘው መጡ።
ልጆቼ ከሰላሌ ይዤ መጣሁ። አሁን የሚቀልብልኝ ሰራተኛ አጣሁ።
እሺ።
ልጅ ቤት አንገባም አሉ። እቺንም አላገባሁም። በሰራተኛ ነው የመጡት ሁሉም። አንድ የዚህች እናት ብቻ ነው እንትን ያገባሁት። ሁሉም በሰራተኛ ነው የተወለዱት። አሁን ነገርካቸው።
አራተኛዋን አገቡ።
አራተኛውን አገባሁ።
ስንት ልጅ ወለዱ ከሷ?
አንድ ልጅ አሁን የሚከሰኝ።
ከዛ ቀጥሎም አንድ። እሺ።
አሁን ያደረች ጉበት አጥንት ትሆናለች አሉ። ያደረች ጉበት አጥንት ትሆናለች። ቆያና ሲያድግ ከሰሰኝ።
እሺ አሁን እሱ የከሰሰው ይሄ ከአራተኛ የተወለደው ነው።
አዎ
ሶስተኛ ነው እንጂ የሚሆነው።
አይደለም።
የአንቺ እናት
ሁለተኛ አለች።
ሁለተኛ ደግሞ አለች።
አየሉ ከበደ
አሁን እሱ እናት ደግሞ ከዚች እናት ከከሰሰችው ትቀድማለች።
ሶስተኛ ናት።
አዎ።
ከሶስተኛ ነው የተወለደው። እሺ አሁን መጀመሪያ የልጆቹ ልጨርስ ብዬ ነው መስመር እንዲይዝ ነው።
አዎ።
ከዛ አራተኛ ሚስት አገቡ ደግሞ ማለት አራተኛ ሚስት አግብተው ወለዱ።
አዎ። አዎ አንድ ወለድኩ።
አንድ ወለዱ።
በአንድ አመቱ አዎ።
እሷ ናት የከሰሰችው እዛ ሰላሌ። እሺ ከዛ ከእሷ ጋር እሺ በክስ ተለያዩ። አምስተኛዋስ የት ነው የተገባ?
አይደለም ይሄን አልጨረስኩም እኮ የዚህ ልጅ ታሪክ።
እሺ። የልጁን ቆይ ይቀመጥ ታሪኩ። የእሱ ጉዳይማ በቃ ዋናው ጉዳያችን ነው። አሁን የእናቶቻቸውን እንጨርስ መጀመሪያ የሚስቶችዎትን ማለት ነው።
የማን? እንትን አዝማን ነው
በመሀል አሉ ሶስት አራት ብለን አንልም።
አሉ ማለት ስሙ እንኳን አላውቃቸውም።
ለምን እንደሆነ ታውቃለህ?
ሌሎቹ ምስራቅ ቤቲ ምናምን ስንቱ እኔ አይቆጠር እሱ ብዙ ነው።
ለዛ ነው። አንድ አንድ ልጅ ወልደው
አንድ
አንድ አንድ ወልዶ ነው 12 የሞላው።
ስለዚህ 24 ልጅ ነው ግን አጠቃላይ ያለው።
አይ አራት ቤት ያለው የሰበሰብኩት
አይደለም። 12
12 ልጅ ነው።
እኛ የምናውቀው 12 ነው።
ቤት 12 ነው ያለው።
24 አትበል father ከእንዴ ዝም ብለህ
አይደለም አይደለም።
አይ እሳቸው ያውቃሉ። አንቺ
አላየንማ።
አይታወቁም። መከላከያ ኮንስትራክሽን በየቦታው መውለድ እኮ ነው።
እሱን ነው
እርሶ ግን 24 ያምናሉ።
አምን አለው እነሱ አምኑ የት አውቃለሁ።
አላየንም።
እነሱማ ምን
እዚህ ላይም ተጣልተዋል።
እነሱ አዎ፣ እሺ ይሁን።
አሁን
ትንሽ ፈገግ ያሰኛል። ምንድን ነው ትልቁ ነገር ልጅ ጸጋ ነው እውነት። ምክንያቱም ያው በድሮ ጊዜ የተለመደ ነው አይደል? ወላጆች ብዙ ልጆችን ያፈራሉ። ተፈጥሮ እንደዚህ ነው። እኔ አንዳንድ ጊዜ ዓለም እንደዚህ ናት። አየሽ፣ እንደዚህ በልጅ ስታንበሸብሽ አንዳንዱን ቤት፣ አንዳንዱ ቤት ደግሞ ምንም ልጅ የለም አይደል? ይሄንን የምናይበት ነው በነገራችን ላይ። ለዛ ነው ይሄንን ጥያቄ የጠየቅኩት። እሺ እንግዲህ በአጠቃላይ ይሄ ነገር ከነዚህ እናቶች እነዚህ ልጆች መጡ፣ ኑሮ ቀጠለ። አሁን ዋናው ጉዳይ ከሶስተኛ ትዳራቸው የተወለደው ልጅ ያመጣው ጉዳይ ነው እና ወደ እሱ ጉዳይ እንግዲህ በቀጥታ ለመግባት እንዲረዳኝ ምናልባት በብዙ ያልተለመደ አንድ ነገር አሁን አይምሮ ውስጥ ስለመጣ ነው። ጡቴን አጥብቼን ያሳደግኩት ስትይኝና የአባትሽን ልጅ ጡት አጥብተሽ ማሳደግ ማለት ነው አይደል? ይሄ ያልተለመደም ብዙ ጊዜ ማለት ምንድን ነው?
ከባድ ነው።
እስኪ ንገሪኝ።
እኔ አባቴ የመጀመሪያው ልጅ ነኝ።
አንቺ የመጀመሪያ ልጅ ነሽ?
የመጀመሪያው ልጅ ነኝ። በቃ እንዳለ ከአባቴ እድሉ ሆኖ በቃ የትዳር ነገር አልሆነለትም። በሞትም በመለያየትም ብዙ ፈተና ገጥሞታል። እንደዛም ሆኖ ግን ልጆቹን እንደ እናትም እንደ አባትም ሆኖ ነው ያሳደገው። ያሳደገ እኔን የዓመት ከ7 ወር ነው ያሳደገኝ። ወንድሜን የ7 ወር ነው። ሌላውን ነግሮሃል። እና ይሄ ሁላ ሆኖ ሲያሳድገን ለእኛ ብሎ ነው። መከላከያ ይሰራ ነበረ። ክፍለ ሀገርም ሲሄድ እኔ ላይ ሰራተኛም ቢቀጠር ምንም እንጀራ እናትም ብትኖር ብዙ ስቃይ አይቼ አብሬ ያሳደግኩት ነው። በቃ ከትምህርት ቤት መጥቼ ነው ቤት ወንድሞቼን የማያቸው በዛች ኑሮ በሚያገኛ በትንሽዬ ደሞዝ ማለት ነው። አባታችን ለእኛ ብሎ ነው። በቃ ሰራተኛም ሲሆን ይበድለናል፣ እንጀራ እናትም ሲሆን ልጆቹን አትወድም። ብዙ ነገር አለ፣ ብዙ ስቃይ አይተናል። አሁን ደግሞ እኔ ወደ መጨረሻ ወደዚህ ልጅ ስልክ ምንድን ነው 87 ላይ እቺ እናት ገባች። ወንድሜ ወለደችው፣ ሳሙኤልን ወለደችው። በ87 ገባች፣ 88 ወለደችው።
አንቺ በስንት ዓመትሽ ነው እሳቸው ያገቡት?
የኔ እናት 87 ነው።
ታስታውሻለሽ? No። አንቺ በስንት አዎ እኮ አንቺ ነፍስ አውቀሽ ነበር?
አዎ፣ 87 ነፍስ አውቃለሁ እኔ።
እሺ።
ከዛ 87 አገቡ። 88 ላይ ወለደች። 89 ላይ ታመመች። በጣም በኃይለኛው ታመመች። ቲቢ በሽታ ነው። ለእኔ እንደ ጓደኛዬ ነች፣ እንደ እህቴም ነች። በቃ በጣም ሚስጥረኛ ነች። በጣም በቃ ለአባቴ ክብር ስላለኝ ለሚመጡት እናቶች ሁሉ ክብር አለኝ። በቃ በበደልም ተበደልኩ ብዬም አላወራም። እናትም ትበድላለችና እንደዛ ሆነን እየኖርን እያለ እቺ ሴት ታመመች። ስትታመም አስታመምን። እኔ ነኝ ሴት፣ ወንዶች ናቸው በብዛት ቤት ውስጥ ያሉት ወንድሞቼ፣ ታናናሾቼም ወንዶች ናቸው። እንደምንም አስታመምኩኝና እኔም ደግሞ እያስታመምኩ አንድ ወንድ ልጅ ወለድኩኝ። ልክ ስወልድ እሷ ታማ ስለነበረ በቃ ቲቢ ስለሆነ ይሄ ልጅ ወደ እናቱ መስደድ የለብኝም። ሰራተኛ ቀጠርንና ለእናቱ እያየዋት እሷንም እነዚህ ልጆች ሁለቱንም አጠባቸዋለሁ፣ ልጄንም እሱንም። ትንሽዬ ነኝ እኔ በጣም በትንሽ ልጅነቴ የወለድኩት ትንሽዬ ነኝ። ስር ተኝቼ እንደ ውሻ ነበር ሲጠቡኝ የነበረው። አባቴ ይመጣና ወተት ተከራይቶላቸው ተው ከላዋ ላይ ተነሱ ብሎ ያነሳቸዋል። የኔን ልጅ የእሱን የኔን ልጅ ማለት ነው። እንደዛ እያልን 92 ዓመተ ምህረት ላይ ኑሮ ይከብዳል። በቃ father እኔ ልውጣ አልኩና ወደ አረብ ሀገር ሄድኩኝ። 92 ላይ ማለት እሷ አረፈች። በቃ አረፈች።
Okay፣ አረፈች።
89 ላይ አረፈች። ልጆቹን ትንሽ ከፍ ሲሉልኝ ጥዬበት ወጣው። ወጣውኝ ወደ 8 ዓመት ነው እዛ የኖርኩት ማለት ነው። በዛን ሰዓት ሁላ እዛች ቤት ላይ አሁን እሱ አሁን የሚከራከረን ቤት ላይ ምንም ጭቃ ቤት ነበረች፣ አንድ ጭቃ ቤት ነበረች። እኔ ነኝ ልጄን ይዤ የኖርኩባት። እሷ ከእሱ ጋር ወደዚህኛው ግቢ ላይ ነበረች። ያንን ሳንቲም እየላኩኝ ምን እያልኩኝ በቃ ያለውን ነገር አጥሩም እየታጠረ ያለውን ነገር እያስተካከለ አባቴ እነዚህ ልጆችም እያስተማረ ምን እያለ ምንም ሳይበድላቸው እናትም አባትም እኛን እንዳሳደገን ሁሉ እነሱንም አሳደገ። ከ8 ዓመት በኋላ እኔ መጣውኝ። ስመጣ ወደ 2000 አካባቢ ነው ስመጣ፣ ያው ሌላ እናት ገብታለች፣ አንድ ሴት ልጅ ወልዳለች። እሷ እናት ትንሽ እንደቆየች ይጋጫሉ መሰለኝ፣ ወደ ክፍለ ሀገር ትሄዳለች ልጇን ይዛ ማለት ነው። ከዛን ክስ መሰረተች። ይሄ ቤት ይገባኛል፣ ሁለቱም ቤት እኔ ስወለድ የነበረ ማሳ ነው። እኔ እዚህ ነው የተወለድኩት፣ አዲስ አበባ ነው። እዛ አክስቴ ቤት ውስጥ ነው የተወለድኩት። የምንኖረው አክስቴ ቤት ውስጥ ነበር።
ማሳ ነበር አጥሮት ይዘራበታል ምናምን እንደዚህ እያደረገ ብቻ ሁለቱንም ግቢ ያዘው። ማንም እናት ከኔ እናት ጀምሮ ከአባቴ ጋር አንዲት እንጨት የተተከለች የለችም። አንድ ከአባታችን ጋር ይወልዳሉ፣ እሱ ያሳድጋል። እንደዚህ ነው በቃ ታሪክ። ምን መለየት አልፈልግም ይሄን ነገር ማለት ነው። አባትም እናትም ሆኖ ያሳድገን አስተማረ ሁላችንን ማለት ነው። ያ ነገር ሆኖ እያለ 80 90 አይደለም 2000 ላይ ነው የመጣውኝ። 2003 አካባቢ ያው ክሱ ተመሰረተ። እኔም እዛ ጥሩ ነገር አልገጠመኝም ነበር አረብ ሀገር። በቃ እኔ እዚሁ ሁኚ ሲለኝ እዚሁ እንደ ግሮሰሪ ነገር ከፈተልኝ። እዛዎቹ እየሰራው እሱንም እያየውኝ ልጆቹንም እያየው ብቻ እየኖርን ነው። ይሄ ልጅም እንደዚሁ አንድ ላይ ሆነን በቃ እያሳደግ ነው። ከልጆች ያለየው ከዛ በኋላ እኔ ሁለት ልጆች ወለድኩኝ። ከሁለት ልጆች ያለየውም ምንም ያድር ከልጆች የበለጠ ነው የምወደው። በቃ ያሳዝነኛል። ለምን አደራ ብላኝ ነው የሞተችው። አደራ አሳድግልኝ ስትለኝ አደራዬን ተቀብዬ ነው እኔ የኖርኩት ማለት ነው። ያንን ሆኖ እያለ እቺ ስትከስ አባቴ ምን ይለናል? ይሄን ነገር እንዲህ ሆኗል፣ እቺ ሴት ይሄን ንብረት አላፈራችም፣ ቤት እዛ ሰርቼላታለሁ፣ ከልጆቼ እንዳትነካኪ ብዬ ሰርቼላታለሁ፣ ግን የዚህን ቤት ነው የከሰሰችን። ስለዚህ ምን ይሻላል? ሰው ያማክርና ጓደኛው ቢኒያም የሚባል አለ። ሲያማክረው በሟች ልጆች ስም ነው የሚሆነው፣ ይሄ ነገር መሆን የሚችለው በሟች ልጆች ነው የሚሆነው። ፍርድ ቤት እንትን ይከሱህና አንተን ከዛ በኋላ ትሰጣቸዋለህ። ያቺ ሴት ሶስተኛ ቤቶቹን ለብቻ ለብቻ ማለት ነው። ለምን ያቺ ሴት እንዳትወስድ፣ ምክንያቱም የመጣችበት እንጂ የእሷ ንብረት አይደለም በሚለው ማለት ነው። ስለዚህ አሁን እንደዛ ነው የምታደርገው። በሟች ባሉ እናቶች አይሆንም፣ የሟች ልጆች ብቻ የእናታችን ድርሻ ብለው አንተን ይከሱህና ከዛ በኋላ ነው የሚሆነው ሲባል ሶስቱን በሶስቱ ስም የሟች ልጆች ማለት ከኛ እናት ቀጥላ ባለችው በሶስቱ ስም አንዱን ግቢ ትልቁን ግቢ ማለት ነው ወደ 600 ካሬ ይሆናል። አንደኛውን ግቢ ደግሞ ሰዎች አሁን አስፋልት ዳር ያለችውን የግሮሰሪ ላይ እንትን የተደረገው እሷን ልጁ ስላልደረሰ ሟች እሷ ነች ያለችው በሱ ስም እኔም ሞግዚት አድርጎ ይሁን ይባላል። አትካካዱም? አዎ አንካካድም። ቁጭ ብለናል ሁላችንም ማለት ነው። ካናዳ ያለው ወንድሜም አለ፣ አንዱም አለ አሁን ግቢ ውስጥ ያለ፣ አንድም ጋርመንት ያለ አለ። በቃ ተነጋገርን ማለት ነው። እቺ ሴት ሳለፈራችበትን ንብረት ከምትካፈል እናንተ አትካካዱም ወይ ይሄን ነገር ላድርግ ብሎ ጠየቀን። አባት ነው በቃ እሱ ያውቃል ብለን እሺ በቃ አንተ እንዳልከው አልነው ያን ነገር ማለት ነው። በሁለቱ በቃ ተደረገ። እኔም ከዛ መምጣቴ ነው ብዙም ትንሽ እንትን አልነበርኩም ከአረብ ሀገር እንደመጣው ነው። በቃ ይሁን አልኩት እሱን ደስ ይበለው ብዬ ይሄ ነገር ተደረገ። እሱን ተከሰ ውሳኔ የተሰጠበት ማለት ነው። ያኛውም በልጆች ወንድሞቼ ስም ዞረ፣ ያኛውም ደግሞ እንደዚሁ አልዞረም፣ ቁጭ ብሎ ነው ያለው። እስካሁን በሱ ነው ግብር የሚገበረው በአባቴ ማለት ነው። ሰነድ አልባ ተብሎ ነው የተያዘው። እዛን ያንን አድርገን ቁጭ ብለን እያለ አሁን ይሄ ትንሹ ወንድሜ እንደዛ ያጠባ ነው እንደዛ ያሳደግ ነው ወንድሜ ይነሳና ፍርድ ቤት ማቆም ከጠበቃ ጋር ተነጋግሮ 5 ሚሊዮን ይሁን 8 ሚሊዮን ተፈራርም ያለውን የሚለው ተነጋገረና ቤቱን ላያችን ላይ እኔም ልጆቼን እንኳን ከአባታቸው ስለያይ ያፈራዋትኝን ቤት የተሸጠውን ግማሽ ይዤ መጥቼ ያቺን ቤቴ የአባቴ ቤት ይሻለኝ ያ ልጅ የኔ ልጅ ትልቁ አድጎ እሱም አብሮ ሆነው ይሄን ቤት ብታድሽ ይሻላል፣ ይሄ ግሮሰሪ ሰፋ ይበልና ይታደስ፣ ምንም ቢሆን የአባታችን ቤት ነው ሲሉኝ እንዳለች የልጆቼን ከሱ የተካፈልኩትን ከባለቤት የተካፈልኳትን እንትን እዛ ላይ ያንን ቤት ሰራሁኝ፣ አደስኩት። እኔም እንዲህ ይሆናል ብዬም አላሰብኩ። እንደ ልጄ ነው ያየሁትኝ። ልጅ ሞግዚት እናት ማለት ናት ብዬ ነው ያሰብኩት።
ስምምነታችሁ ምንድን ነበር መጀመሪያ? እሳቸው አትካካዱም ወይ ያሉበት ምክንያት?
አዎ።
አሁን ያኛው ለሶስቱ ተሰጠ።
አዎ።
ከዛ ይሄኛው ደግሞ ሟች እናት ያለችው እሱ ስለሆነ አንቺ ለአንቺ እንደ ሞግዚት ሆንሽና ከዛ በኋላ ቤቱ በሱ ስም ሆነ። ዞሮ ዞሮ አይደለ በቃ ፍርድ ቤት ተከሰሰና ተሰጠው። አትካካዱም ወይ ተብሎ የተነሳው point ምንድን ነበር?
በቃ እንዲሁ አትካካዱም ሆይ በቃ እንዳትካካዱ ልጆቼ፣ እኔ ለይ አይደለም።
ስለዚህ የሁላችሁም ቃል ነበረን ነው።
የሁላችሁም ነው ነገር ቃል ነበረን።
ጽሁፍ የለም እንጂ ቃል
ቃል ነበረ። አትካካዱ በኋላ አደራ እኔ እንኳን የሆነ ነገር ብሆን አይነት ነገር ነው። ለምን እንዲህ ነው ያሳደገን አባታችን እና በቃ ይሄ ነገር ሆነ። ፍርድ ቤት አቆመን። ያው እሱም በቃ ባጭሩ ማለት ነው እንዲህ እንትን ወረቀት ስለያዘ እሱ በዛች ወረቀት እኛን ይግባኝም ብንል መጀመሪያ ደረጃም ቢሆን ለሱ ተወሰነለት።
አሁን ውጡ ተብለን በ13 አስረክቡኝ እያለ ይመጣል። ገንዘብ ሁላ እኮ እንሰጠዋለን። ራበኝ ጠማኝ ሲል ራሱ ጎዳና ወጣው ይላል። እኛ አላስወጣ ነው። ቤቱ ተቆልፎ ነው ያለው። የእሱ የሚኖርበት የነበረው ኑሯችን
እንዴት ነበር ኑሯችሁ? እስኪ ንገሪኝ። እዛ ግቢ ውስጥ ማን ነበር የሚኖረው? አሁን እሱ አሁን ወሰደው በፍርድ ቤት ተሰጠው ያልሽኝ ግቢ ውስጥ ማን ነበር የሚኖረው?
አብረን ነበር የምንኖረው። እኔም እዛው ግሮሰሪ ሰራ ነበረ። አሁን ነው የተከራየው እንጂ ግሮሰሪ ሰራ ነበረ። እዛችሁ ግቢ ውስጥ ከኋላ መኖሪያ ያለ ልጄም አለ። አብረን የሚኖሩት።
እሱ የት ነበር የሚኖረው?
እዛው ክፍል ውስጥ አለው።
ክፍል አለው የራሱ?
አዎ፣ የራሱ ክፍል አሁን እስካሁን ተዘግቶ ነው ያለው።
እኔም ሸዋር የሆነች ሸዋር ዳቦ መግዣ ለልጆቼ ብዬ የሰራሁበት እኔም እዛው ነኝ። ሁለተኛ ደግሞ 5,000 በወር የሆነ class ሶስቱ የወሰዱትን 5,000 በወር በወር ይወስዳል። ቤት ክራይ አንድ class እሱ ይኖርበታል። ያ class አስሬ ፖሊስ ይመጣል፣ ደህንነት ይመጣል፣ ይመጣሉ ሌሊት ይዞ ሄዱ። እሱንም እጅ በፌንች ቅድም ያልኩት እኔ ከዚህ ውጪ ምንም አልፈልግም፣ ውጣም አላልኩም። ያቺ ሴትዮዋ ይሄማ ቀላል ነው፣ በሁለት ቀጠሮ አስረክባለሁ፣ ና እኔ ጋር ሁን አስወጣችው ከቤት ልጁ share አድርግልኝ ሁለት ለሁለት። አሁን በሽማግሌ ጠየቅኩት። ኧረ እባክሽ ተይ፣ አንቺም ልጆች አለሽ፣ ተው እባክሽ እስቲ ጠበቃውን ውሰጂ፣ 10 ሚሊዮን ካልሆነ አይሆንም። 10 ሚሊዮን አንድ ምስማር ነው ከኔ ጋር የመጣችው። እንዴት 10 ሚሊዮን ቤቱ ሲሸጥ ምን ያህል ያወጣል? ተይ እባክሽ ተይ ተይ፣ እኔ በዚህ እድሜ እነዚህ ህጻናቶች እንኳን ይዤ ነበረ። አሁንም የ1 አመት የ4 አመት አለ እዚህ መስታወሻ ይዤ እዚህ ውስጥ አለ እንትናቸው ልደት ካርዳቸው ይሄ ሁሉ አሳየሁት።
ስለዚህ ጥያቄው የሚሆነው እንግዲህ እኔ እንደተረዳሁት ከሆነ ያው አንቺ ሞግዚት ነበርሽ። ሞግዚት እስከ 18 ዓመት ነው። 18 ዓመት አልፎታል። ስለዚህ አሁን በራሱ ነው ነገሮችን በራሱ ማድረግ ይችላል፣ ህጉ ይፈቅድለታል። ቤቱን በተመለከተ ደግሞ እንግዲህ እሳቸው በተናዘዙት በሰጡት መሰረት ልክ እነዛኞቹ መጀመሪያ እንደወሰዱት ነው እሱም የሚወስደው ማለት ነው። ህጉ ያንን ነው በግልጽ የሚያስቀምጠው። እኔ አሁን እንደተረዳሁት ግን የእናንተ ጥያቄ የሚሆነው ህጉ ላይ ሳይሆን ችግሩ እኔ እንደ አባት አምኜው ለሁላችሁም እኔ ሳልፍ ለሁላችሁም ይሆናል ያልኩትን ንብረት ለብቻው አደረገው ነው። ይሄ ነው ይመስለኛል ጥያቄያችሁ።
ትክክል።
አዎ እንጂ አሁን ይሄ እንግዲህ የህጉ ሳይሆን ህጉ ያው ህጉ ትክክለኛውን መንገድ ነው የሚሄደው። በቃ ምንም ልጁ ህጉ ላይ ስህተት እኔ አልታየኝም እስካሁን። አንቺም ሞግዚት ነበርሽ፣ 18 ዓመት አልፎታል። 18 ዓመት ሳያልፈው እዛ ቤት ላይ አንቺ ያንን ምንም ነገር ማድረግ ትችይ ነበረ። ከእሳቸውም ጋር ተነጋግረሽ ከእሱም ጋር ተነጋግረሽ ማለት ነው። 18 ዓመት ካለፈው በኋላ ግን እሱ እዛ ቤት ላይ ምንም ነገር ማድረግ ይችላል። ግን ትልቁ ነገር ምንድን ነው? የአእምሯችን ህግ ወዴት ሄደ ነው ትልቁ ነገር። አሁን መታሰብ ያለበት ነገር ይሄ ነው። ያው እኛ እንደዚህ አይነት ታሪኮችን ብዙ ሰርተናል። በእርግጥ ከዚህ ከንብረት ጋር ምናምን የተያያዙ ጉዳዮችን ማለት ነው። እና አሁን ይሄ ቤት እሱ ወደዚህ ደረጃ ይሄን ውሳኔ እንዲወስን ያደረጉት ነገሮች ምንድን ናቸው? ማለት ያው ዞሮ ዞሮ አባትንም ይነካል፣ የአባትንም ሞራል ይነካል፣ የእናንተንም። አሁን አንቺ ለምሳሌ እንደ አሳዳጊ እንደ እህትም ብቻ ሳይሆን እንደ አሳዳጊም መቼ የሚሰማሽ ነገር ይኖራል ብዬ አስባለሁኝ። ግን ይሄን ሊያደርግ የቻለበት ምክንያት ምንድን ነው? ቅድም እኔ እንዴት ነው የሚኖረው ብዬ ጠይቃችኋለሁ፣ አልመለሳችሁልኝም በደንብ። ያው አንድ ቤት ነው 5,000 ብር እየተከፈሉ እንደዚህ ብላችሁኛል። በእርግጥ ግን የነበራችሁ ቅርርቦሽ እንዴት ነበር?
ኧረ ጥሩ ነበር እንዴ፣ እንደ እናት እንደ አባት፣ አባትም አለ ወንድሞቻችንም አሉ። እኔ እንጃ፣ እኔ በእኔ በኩል የሚፈልገውን ሁላ ነው ከኔ የማደርግለት፣ የፈለገውን እንደፈለገ ደፍቶ እንደፈለገ አድርጎ ከልጆች የበለጠ ነው። ልብሱ እንኳን ስገዛ አልለየውም። እኔ ግን እንዴት ሆኖ እንደዚህ እንደሆነ አላውቅም። እኔንም ከነ ልጆቼ ሜዳ ላይ ነው የጣለኝ። እኔ የእኔ አይደለም ብል ኖሮ እኮ እዛ ላይ ምንም ባልሰራው ነበር። ለልጆቼ ለይቼ ለብቻ ባወጣው ነበረ። ያ ቃል ቆሞ ነው ሚስማር ሳይቀር ሲሚንቶ ሳይቀር አድርጎ በእጁ ሁላ በሳንቲም እየሰጠሁት ይሄን ያህል እንትን ያደረገው። ግን አሁን ምንም ሳይኖረኝ እዛች ላይ ከስደት ጀምሮ እዚህ ያገኘሁትን ያህል እንትን ያለፋሁበት እዛ ላይ አውዬ እንደዚህ ማድረጉ በጣም ነው ያሳዘነኝ። እኔ ነግሬዋለሁ፣ ሳሚ አልኩትኝ አባታችን ስህተት ሰርተዋል። አዎ የተለያዩ እናቶች መውለዱ ስህተት ነው። እነዚህ ህጻናቶች አሁን የአመትና የ4 ወር አሉ፣ ያሳዝኑኛል።
አሁን ሌሎች ልጆች አሉ?
ታዲያ የአንድ አመትና የ4 አመት ቤት ውስጥ አሉ።
ህፃን
አዎ።
ያቺ መስታወሻ
የወለደው አለ።
እሺ።
ከላይ ያለችው
ተው father።
ቆይ ያኔ አየዋለሁ ስጨርስ።
ጨርስ እና ለምንድን ነው እንደዚህ የምታደርገው? እነዚህ ሽምግልና ላይ ቁጭ ብለን ለምንድን ነው እንደዚህ የሚሆን? እነዚህ ህጻናቶች ለምን ይገባሉ ምናምን የሆነ ጣልቃ ገብ ምናምን ገብቶ ነበር ማለት ነው። ህጻን ናቸው። አንተም እንዲህ ነው ያደግከው፣ እንዲህ ነው ያሳደግን ሳሚዬ፣ እንዲህ ነው። ለምንድን ነው እንደዚህ የምታደርገው? በቃ እንዲህ ማድረግ የለብህም። እነዚህ ልጆች ነገ ያድጋሉ፣ እነሱም እኮ እንደዚህ ነው የሚሆኑት ብዬ እንትን አልኩ። እውነትም ደግሞ እንደዛው ነው ያሳደግነው እሱ ነው ህጻን ማለት ነው። እነዚህም ያሳዝናሉ። ምን ይደረጋል? ምን ያደርጋል?
አሁን ጋሼ የት ነው እየኖሩ ያሉት እርሶ? እርሶ የት ነው አሁን የሚኖሩት?
እኔ የምኖረው እኔ ሶስት ልጆች የወሰዱበት ቤት ነው።
አሁን ውጡ የተባላችሁበት ቤት አይደለም አይደል? የመጀመሪያው።
የመጀመሪያው እዛ ነው የሚኖረው። እነሱ ምንም አልተናገሩኝም፣ ውጣም አላሉኝም፣ አልከሰሱኝም። የተወሰነችው እነዚህን ህጻናቶች አከራይቼ እኔ ነኝ የምጠቀመው። እንደዚህ
ስለዚህ ከልጆች ውስጥ እዚህ ካሉት ውስጥ አንቺ ነሽ አሁን ምንም ድርሻ ያልደረሰሽ?
ምን እኔና የኔ ታናሽ የ7 ወር ያሳደገው አለ። እኔና የኔ ታናሽ አንድ እናት ላይ የምንወለድ ማለት ነው። እነሱም ከዛ በኋላ ያሉ ልጆችም አሉ እንደዚህ ያሉ እነሱ ናቸው። በቃ እኛ የመጀመሪያዎቹ ምንም የለንም። በየዋህነት በቃ ከውስጡ ተማምነን አምነን።
አራቱ ብቻ ነው እንጂ ስድስት ነው ሰባቱ የላቸውም ምንም። በዚህ ሰዓት ደግሞ እነኚህን ህጻናቶች ይዤ መከላከያ 30 ዓመት ሰርቼ መጀመሪያውኑ ብያለሁ፣ የሚመጣውን ቅድም ያደረች ጉበት አጥንት ትሆናለች ብያለሁ። እሱ ጊዜው ሲደርስ መጣ፣ ነግራቸዋለሁ። እኔ ጭምር መውጣት ውጣ መከላከያ 30 ዓመት ሰርቼ ያ ሜጀር ሌተና ጀነራል ተስፋዬ ገብረኪዳንና መንግስቱ ኃይለማርያም ወረቀት ውስጥ አለ አሁን የሸለመኝ በረሃ ቀጣቅጬ 30 ዓመት ጡረታ የለኝም። በቺ ደግሞ ወረቀት የሰጡኝም አለ ጡረታ መብት ይሆናል ብሎ እነሱ ራሳቸው መከላከያ በሌተና ጀነራል ገብረ ማርያም ፋንታ እነሱ ናቸው የሰጡኝ። ቦታውን አልገዛውም፣ አልተመራውም። በረሃ ብር ሸለቆ፣ ደዴሳ፣ ብላቴ መዝለጥኛ ጣቢያ እኔ ነኝ ኃላፊ ሆኜ የሰራሁት። በሱ ምክንያት ሽልማት ሁሉ ሰጡኝ። እቺን ቦታ ራሱ እንዴት እንዲህ ያደርገኛል? እንዴት እኔ እነዚህን ህጻናቶች ይዤ በዛች ሸወር ቅድም ባልኩት ዳቦ ማታ ማታ ይዤላቸው ገባለሁ። ከእንትን ውጭ ነው። በስንት ጦርነት በስንት ፍርድ ቤት ቅርብ ጊዜ ነው የሰራሁት። እንዴት ምን አይነት አንዴ እሺ ጠፍተዋል፣ ተበላሽተዋል። አሁንስ እነዚህ ልጆች ብቻዬን አልፈልግም። እርሻም አለ እኔ አገሬ ሰላም እሄዳለሁ። ከነዚህ ጋራ ከልጆቹ ጋራ ተካፈል። ይኸው እግዚአብሔር ምስክሬ ነው። ትላንትና ራሱ መቶ 200 400 ኪሴ ባዶ ነው፣ አምጣ ይሰጣለሁ፣ ከእግዚአብሔር አገኛለሁ። እንደዛ እያለኝ ይህን ነገር ብቻ ተው ትስተካከላለህ፣ ወይንም ደግሞ የተወሰነው ከዚህ ወደዛ ውሰድና ተከራይተህ ኑር። ይሄ ሁሉ አይሆንም ሙሉ ካልሆነ አለ።
ቅድም አንድ ነገር ብለሽ ነበረ። ሽማግሌ ሲገባ እኔ ጠበቃ ፈርም ያለው ምን ብሎ ብያለሁ አለኝ የሚል ነገር ብላችሁ ለመስማማት እሱ ዝግጁ ነው መጀመሪያ ደረጃ
ይልና ያፈርሰዋል። ምን እንደሚመክረው አላውቅም። ልስማማ ይላል፣ እኛንም ይፈልገናል። ከዛ በኋላ ትንሽ ቆይቶ ደግሞ ትቻለሁ ሀሳቤን ቀይሬያለሁ ይላል። ከእሱ ጋር ነው በብዛት የሚነጋገሩት። ይነጋገራሉ እኮ ብር ስጠኝም ሲል ይሰጠዋል። እኔም በቃ እንዲህ እያደረገን የለኝም ባዶ ኪስ ነኝ ምንም የለኝም ሲለን እንሰጠዋለን። ያሳዝን ክፍለ ሀገር ሆኖ ደውሎልኝ condition ኑ ጥሩ አይደለም ሲለኝ የሆነ ነገር ይሆናል ብዬ ብሩን ላይ ላኩለት ሰዓት አለ። ወደ ሞያሌ ጠረፍ ነው ያለሁት፣ መኪና ይዤ እዛ ነው ያለሁት ለአመት በዓል አዲስ አመት ላይ ማለት ነው። ይህን እያደረገን ፍርድ ቤት እየቆምን ማለት ነው። ብር ላኪልኝ ሲለኝ በቃ የሆነ ነገር ይሆናል ወይ ሰው ሀገር ላይ እኔ የሚያሳዝነኝ እኮ እሱም እኮ በቃ ጥሩ አካሄድ አይደለም እየሄደ ያለው እኮ ጥሩ አወዳደቅ አይደለም ስታየው የለም በቃ ያሳዝናል እኮ ወድቆ መኪና parking ውስጥ ነው ማድረው አለ ወጥቶ ማለት ነው። እዚህ ወደ ብሔረ ጽጌ ጋር ምንም በቃ ዝም ብሎ ነው።
ምንድን ነው የሚሰራው?
ስንት ዩኒቨርሲቲ ሁለት ጊዜ አስመዝግቤዋለሁ። ነጥብ አለው፣ ጭንቅላት አለው።
ተምሮ ጨርሷል እንጂ ብዙ
እንትን ስራ ላይ ያዘም ያው መኪናዎች ምናምን ይይዛል ዝም ብሎ እንጂ ስንቴ
ሹፍርና መንጃ ፈቃድ አወጣሁለት። ሌላ ኮሌጅ ተመርቋል።
ይጀምራል ያቆማል።
አስተማርኩ። ማድረግ የሚገባው አባት የሚያደርገውን አደረግኩ። ከዚህ ውጪ ምን ማድረግ አለብኝ? እሱም ተቸግሮ ነው ጭንቅላቱን ሌላው ወጥመድ ውስጥ ገብቶ መውጫ አጣ።
ለምን ሌላ ከጎን ያለችው በጠበቃው ደንብ እኔ ራሴ ጠበቃ ገዝቻለሁ። 100,000 ነው percent ነው። ይህንን
10% ነው
ይሰጥሽ ኧረ እባክሽ አልኩት።
በብዙ ነው ያስፈረመችው መሰለኝ።
10 ሚሊዮን
5 ሚሊዮን ብሎ አሁን 10 ደረሰ።
10 እኔ በራሴ ገንዘብ ተከራክሬ አንተ ገንዘብ የለም እኔ እኩል አድርግልኝ ቤቱ በተሸጠው ለመሸጥ ነው የሚፈልጉት። እንዴት እንደዛ በረሃ ተቃጥዬ በመከላከያ በመንግስቱም በአብይም ማነው በመለስም ያልደረሱት የለም። በረሃ በረሃ ይሄ ሁሉ ሰርቼ ነው ውጡ እንዴት ይባላል? ለምን ያችን 10 ሚሊዮን ቤቱ ቢሸጥ እንኳን አሁን ቤት እንዳይሸጥ እንዳይለወጥም ተደርገዋል፣ መንግስት አድርገዋል። ሁለተኛ ደግሞ ኮሪደር መንገድ የሚፈርስ ነው። እስፋልት ከዚች እዚህ ነው። ለዚህ ለሚፈርሰው ለዚህ መንገድ የሚወስደው ከቤተሰቡ ከነዚህ 12 ልጆች ጋራ እኔ እንኳን ይቅርብኝ ለከነሱ ጋራ ሽጠም ይሁን ምንም ይሁን ተካፈል፣ እኔ አልፈልግም፣ እርሻ አለኝ፣ ወደ ሀገር እሄዳለሁ። ይሄ ሁሉ አልኩት። አይሆንም፣ አልገባም። እሺ ለስንት ነው? በፊት ደግሞ ለሶስት ብሎ ነበር። አንድ ለሶስት ይላል። ከሚጠፋ ብዬ ደግሞ እኩል እናርግና እንሽጥ ይላል። ወዲያው ይቀይራል ሀሳቡን። ወረቀት ሲይዙ ያ ጠበቃም የኔም እሷም ትመጣለች። ሲመጡ ወረቀት ሲጽፉ ሲጀምሩ እኔ ሀሳቤን ቀይራለሁ ይላል። እና የተቦረዘው ያ በዛ በሚወስደው ነው። ምንም ማድረግ አልችልም። ምናልባት ኢትዮጵያ ሕዝብና ዓለም ሕዝብ ሁሉ ለምዶ ይሄ ነገር ለወደፊትም ትምህርት እንዲሆን ይህ ልማድ ነው እንጂ እኔ ያደረጉኝ ምንም የለም። ጡረታ የለኝም፣ ስራ የለኝም። እንደዚህ ህፃናቶች አሁንም በሽምግልና እየወለድኩ ነው። እንደዚህ ማድረግ እግዚአብሔር ይወዳል። እነሱ በአሁኑ ሰዓት ደግሞ መውለድ በድሮ የነገርኩት በድሮ ነው እንጂ አንድ ማሳደግ ይከብዳል። ዳይፐርም አልነበረም ድሮ፣ ወተትም የለም ገጠር ካልሆነ በስተቀር ከተወለዱት ጋር ባቡየሌ ነው።
ድሮማ እንደዛ ነው። ዳይፐር የለም።
እሱ ዳይፐሩ ራሱ 1000 ምናምን ገባ።
አዎ
ወተት 3600።
አዎ፣ በጣም ከባድ እኮ ነው ኑሮ። አዎ
እኔ ኃጢአት የገባሁት በአሁኑ ሰዓት መውለዴ ነው። ለልጆቼ ነው የማዝነው፣ ለአሁን ለተወለዱት አይደለም። እንዴት እኔ አላወኩም እንጂ መውለድም ምንም አሁን ሰራተኛ ጋር የእሷ ሰራተኛ ይኖራል። እኔ ጤና የለኝም። አንዳንድ ነገር ሲያመጡኝ ያመኛል። እሬ ብዬ አሁን የገባችው ደግሞ ልጅ ናት ከእሷ በታች። አሁን እነሱንም እዚህ ውስጥ ገብቼ እንትን ማድረግ ኃጢአት ውስጥ መግባት ነው። እኔ እንደዚህ ያደርገኛል ብዬ ጡጤን ጠብቶ ከእሷ ልጅ ጋር አንዱ በዚህ አንዱ በዚህ መጨረሻ ላይ ደም ወጣ። ሁለቱም እኩል ናቸው። የአንድ ዓመት የአንድ ዓመት እሷ እኔ ላይ ጥላ አረብ ሀገር ሄደች። አሁንም ኢትዮጵያ አምላክ ይፍረድ። ምንም አይደለም።
ቤት ውስጥ ሆነሽ ትልቅ ነሽ አንቺ እና በየጊዜው አባትሽ ሌሎች ልጆችን እያመጣ ሌሎች ሚስቶች ሌሎች ልጆች ሲመጡ የሚሰማሽ ስሜት ነበር?
እኔ ያው ሰራተኛም ይበድለናል። ያው ሲመጡም ደግሞ ወልደው ልጆቹ ያሳዝኑኛል።
ከወለዱ በኋላ ነው የሚመጡት ወይስ
አይ ገብተው ነው የሚወልዱት? አዎ ገብተው ነው የሚወልዱት። በቃ ያሳዝኑኛል፣ ልጆቹ ያሳዝኑኛል። በቃ ቀጥታ እናት አይደለም እዛን ጊዜማ ልጅ ነኝ፣ ግን ወንድሞቼ በቃ በእናትም በአባትም አንድ ይሆን ያህል ነው የማስበው። እናቴን ያወቅኳት ቢያንስ ከ10 ምናምን ዓመት በኋላ ነው። ያቺ ሁለተኛው እናቴ እናቴ ናት ብዬ ነበር የማስበው። አብሬያት ሁላ ከዚህ ክፍለ ሀገር ሄጃለሁ እናቴ መስላኝ ወንድሜ ልትወልድ ስትሄድ ገባክ። እናቴን የሚመስሉኝ ወንድሞቼ ወንድሞች ነው እንጂ በእናት እንኳን የምንለያይ አይመስለኝም እስከ ዛሬ። በቃ የእናትን ነገር ለምን እናቴም አላሳደገችኝም። ዓመት ከ7 ወር ነው እኔንም ወንድሜንም ወንድሜም እንደዛው ነው የኔ ታናሽ። በቃ በአንድ እናት የምንገናኝ አንድ እናት አንድ አባት እንጂ ልዩነት ያለን አይመስለንም። በቃ አይመስለኝም። በቃ ስብስብ ነው የምለው ለወንድሞቼ። ግን እንደዛም ሆኖ መጨረሻው
ጎድቶሻል። ምናልባት ህይወትሽ ላይ ተጽዕኖ ፈጥሮብኛል ብለሽ ታስቢያለሽ? ምክንያቱም ቅድም እንደነገርሽኝ የአንቺም ትዳር ፈርሷል እና ይሄን ማየትሽ ተጽዕኖ ፈጥሮብሻል እንድትፈሪ ምናምን?
አዎ፣ አድርጎኛል።
አሁን ምክንያቱም አሁን አባትሽ እንግዲህ የተለያዩ እናቶች ሲያገባ የኔም ባል እንደዚህ ይሆናል እንደዚህ ፍራቻ።
አዎ፣ አይ ይከብዳል፣ ከባድ ነው። ይሄን ስታይ አንድ ለሱም አዝናለሁ። ለምን መሰለክ፣ ያው ወንድ ነው፣ መኖር ብቻውን አይችልም። በምን በሰራተኛ ሲል ሰራተኛ ልጆቹን ትጎዳለች፣ ትገባለች ወይ ደግሞ ትወልዳለች። እንደዚህ ነገር ነው የሚሆነው። ያው ልጆቹን ለማሳደግ ደግሞ እሱ ይታገላል ይታገላል ይታገላል። ልጆቹን በጣም ነው የሚወደው። ማንም ሰፈር ድፍን ብሔረ ጽጌ ያውቃል። በቃ እናት እንደሱ የለችም ነው የሚባለው ሀቅ ከሆነ። እኔ ደግሞ እንደዚህ በመሆኔ እንደዚህ እንትን የማይሉ አሉ፣ ያው ከወንድሞቼ መሀል ማለት ነው። እሷ ለሱ ነው የምታግዘው ይሉኛል። እሷ ለሱ ግን ስለሚያሳዝነኛል በቃ የሚያደርገው ነገር።
ያንቺን life ግን affect አላደረገውም? አልጎዳውም ያንቺን ህይወት?
በቃ እንደዛ ሞኜ ህይወቴ ላይ እየኖርኩ ለሱ ነው ማግዘው ይላል ልጆች አባት። እሷ ለቤተሰቦቿ ነው ይላል። እሷ ወደ እነሱ ነው መጥቼ ከእሱ ጋር ወስጄ እዛ ላይ እንኳን ስሰራ ያዝን ነበረ። እንዴት አድርገሽ ነው እዛ ላይ የምትሰራው እቺ ሴት ምናምን ብሎ ነው የሚያስበው። ለምን በቃ ለቤተሰቦቼ ልዩ ቦታ ነው ያለኝ እኔ በቃ ለወንድሞቼም ለእህቶቼም።
አዎ ከባድ ነው እንደዚህ አይነት ነገር። እንግዲህ መቼም ወላጅ ማዘን አለበት ብዬ አላስብም በልጆች ጉዳይ ላይ። ግን አንዳንዴ ደግሞ ያው መቼም ሰው ጥንቃቄ በህይወታችን ላይ ጥንቃቄ መውሰድ የሚያስፈልገንም አንዱ ይሄ ነው። በነገራችን ላይ ነገሮችን ህጋዊ አድርጎ መሄድና አለመተማመን በጣም የተለያዩ ነገሮች ናቸው። እንደዚህ መታየት የለበትም። የሆኑ ሰዎች፣ የሆነ ቤተሰብ፣ የሆነ አባት ለልጆቹ የሆነ ነገር ማድረግ ሲያስብ በትክክሉ ህጉን በጠበቀ መልኩ ማድረጉን የተሻለ የሚሆነው። ያን ማድረጉ እና አለመተማመን በጣም ሌላ ጉዳዮች ናቸው። አሁን መስመር ይዞ ቢሆን ነገሮችን እንትን ስታደርጉ በቃ ይሄ ላንተ፣ ይሄ ላንቺ፣ ይሄ ለነሱ፣ ይሄ ለነዛ ተብሎ ያኔ መስመሩን በትክክል አስይዛችሁት ቢሆን ይሄ ሁሉ ነገር ባልመጣ ነበር የመጀመሪያው ነገር። ግን ይህም ነገር ደግሞ ከሆነ ደግሞ በመተማመን ላይ የተመሰረተ ከነበረና እምነት ከሆነ እዛ ጋር የፈረሰው ይሄ የህሊና ጉዳይ ነው። ምክንያቱም ህጉማ በግልጽ ተቀምጧል። ስለዚህ በግልጽ የተቀመጠለትን ነገር ነው ይሄ ልጅ እኮ የጠየቀውም የወሰደውም በግልጽ ህጉ የሚደግፈውን ነገር ነው። ትልቁ ነገር ግን ምንድን ነው እንደ አባት አሁን የእሳቸው ጥያቄ እንደ አባት እኔ እያለሁኝ ያኔ ባልኳችሁ መሰረት ያኔ ባሰብኩት መሰረት ለሁላችሁም እንደሚሆን አድርጋችሁ ተከፋፈሉ ማለት ይሄ የሞራል ጥያቄ በቃ ይሄ በሱ ፈቃደኝነት ላይ የሚመሰረት ማለት በአይምሮ የህሊና ጉዳይም ስለሆነ ማለት ነው። ግን እንግዲህ ምናልባት እሱም ይሄን ፕሮግራም ያየዋል ብዬ አስባለሁ። በሱ በኩል የሚነግረን ነገር ካለ እኛ ዝግጁ ነን ለምላሽ ማለት ነው። ከዛ ውጪ ግን ምናልባት ለብዙ ቤተሰቦች ግን ይሄ ትምህርት ይሆናል ብዬ አስባለሁ። እንደዚህ አይነት ስህተቶችን ስንፈጥር ልጆች ሲኖሩን፣ በርከት ያሉ ልጆች በተለይ ሲኖሩን ደግሞ ምንድን ነው ማድረግ ያለብን? ሁሉንም የማይጎዳ እኔ አሁን ማምነው ማንም ሰው የሚደርሰውን ነገር ቢወስድ እኔ ቅሬታ የለብኝም። የሚገባውን ነገር ማንም ሰው ቢወስድ እኔ ቅሬታ የለብኝም። የማይገባንን መውሰድ የለብንም። እስካለን ድረስ እያለን ሁሉንም ነገር ቦታ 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 ማስያዝ በጣም ጠቃሚ ነገር ነው ብዬ አስባለሁኝ። ያን አስተምራችሁናል። እስኪ መልእክት አስተላልፉለት።
ምን ልበለው? ራሱን እስካሁን ቆርጧል። እሱ ምን ልበለው? ከሆነለትም ብላ፣ የሚሆንልህ ከሆነ ብላ ብቻ ነው እንጂ እኔ ምን እላለሁ? እሱን ወደ እግዚአብሔርም እንትን አልልም። ግን ጥሩ አይደለም፣ አትበላም፣ አይዋጥልህም ያን ቃል ከወንድሞች ጋር አትለይ፣ ተከፋፈልና እኔ ይቅርብኝ፣ ተከፋፈሉ ብሉ፣ አይጠቅምም። ለሌላ ሰው አንስተ አንጀቴን አስሬ መከላከያ ተቃጥዬ ያፈራሁትን ሽጬ መብላት አላቃተኝም። ለልጆቼ ይሆናል ብዬ ነው። ለነዚህ ልጆች ለነሱ ብቻ አይደለም ለሁሉም ነው እኔ እኩል ያስቀመጥኩላቸው። እየራበኝ እየጠማኝ ሽጬ ቢጠጣበትና ቢበላበት አላቃተኝም። አንጀቴን አስሬ ነው ለልጆቼ ነው። ለ12ቱ ቢካፈሉ እኔ አልፈልግም። እኔ ተካፈሉ በኋላ እነዚህን የትም ደግሞ አያደርስም። እንጨትና ሰው ተሰባሪ ነው። እነዚህን ወንድሞች እና እህቶችን ለምን ታጣለህ? ይሻላል። የአባር ምክር ይሄ ነው በቃ።
አንቺስ መልእክት ማስተላለፍ ትችላለሽ?
እኔም ይህንኑ ነው የምለው። በቃ ወንድማችን ነው። እንደዚህ ጡት አጥፍተን እንዲህ ስንት እኔም ተሰድጄ በእነሱ የተነሳ ብዙ ወጪና ኪሳራ ላይ ደርሼ እነሱን አሳድጌ ያለው፣ ከልጅነትም እንደ ልጅ ሳልጫወት አሳድጌ ያለው። ዛሬ እንዲህ መሆን የለበትም። ሜዳ መውደቅ የለበትም፣ መውጣት የለበትም። ገንዘብ ያልቃል። ቤተሰብን ግን መቼም መቼም እንትን መሸሽ የለበትም። ስለዚህ እኛንም ደግሞ እኔንም ከነ ልጆቼ ላዩ ላይ ያፈራሁትን ልቦና ያውቃል፣ ላዩ ላይ ያውቃል። ከስደት ጀምሮ ቤቴን ሽጬ ላዩ ላይ ያፈሰስኩበትን ሳላቅና እኔ እናቱ ነኝ ሞግዚት ነኝ ብዬ አይደለም ሳስብ የነበረው፣ ከልጅ ያለየሁትኝም ያውቃል ህሊናው። ሞግዚት ነኝ ብዬ ራሴን ገምቼ አላቅም። ለዛም ነው እዛ ላይ ያፈሰስኩት እንጂ ለራሴ የሆነ የተሻለ ነገር ሰው ሲመክረኝ ብቻ አወጣላቸው ነበር ለልጆቼ። እኔ ዛሬ ልጆቼን እሱ ያሳድጋል፣ እኔ እንኳን የሆነ ነገር ብሆን ብዬ ነው ያሰብኩትኝ። ስለዚህ እሱ እንግዲህ ካየው ወይን ነገር እስቲ እሱ ህሊና እንደፈቀደው ሜዳ ላይ አይበትነን፣ አባቴንም እኔንም ሜዳ ላይ እኛን ምንም የሌለን፣ ሌሎች የተሻለ ነገር ያላቸው ወንድሞችም አሉኝ፣ እኛ ምንም የለንም። እሱም ገና እየወለደ ነው። ገና እነዚህ ህጻናቶች እሱ የሆነ ነገር ቢሆን እኛን የምናሳድገው ኃላፊነት አለብን። ምን ይኮናል? ምንም የሚኮን ነገር የለም። በቃ ይሄን ነው የምለው እኔ።
እንግዲህ ምናልባት መልእክቱ ደርሷል ብዬ አስባለሁ። ምናልባት ይህን ቪዲዮ የምታየው ከሆነ እነሱ ያሉት ነገር ስህተት ነው፣ እኔ ጋር ነው እውነት ያለው የምትለንም ከሆነ በራችን ክፍት ነው። ይሄ ያው ጥያቄው ግልጽ ስለሆነ ምንም የተወሳሰበም አይደለም። ጥያቄያችሁ ግልጽ ነው። የህሊና ጉዳይ ነው። አሁን የህጉ ጉዳይ ህጉ በትክክሉ የሚሄዱበት መንገድ ሄዷል። የቤተሰብነታችንን የልጅ የአባት የልጅ የቤተሰብን አይነት ነገራችንን የነበረንን ነገር ይዘን እንቀጥል ነው ጥቅል ሀሳቡ። ስለዚህ በሱ በኩል ደግሞ ሀሳቦች ሊኖሩ ይችላሉ ብዬ አስባለሁ። እንዳልኩት ሰው ስህተት ሊሳሳት ይሄን ልብ ማለት አለባችሁ ብዬ አስባለሁ። ምክንያቱም አሁን እናንተ ለምሳሌ ያኔ ይሄን ውሳኔ እንደወሰናችሁት ሁሉ እሱ ደግሞ emotional ሆኖ ይሁን በሰው ግፊት ይሁን በሆነ ነገር ሊሆን ይችላል። እዚህ ጋር አሁን የተፈራረመው ነገር ካለ ለምሳሌ ከህግ ባለሙያዎች ጋር ይሁን ከሆነ ነገር ጋር የተፈራረመው ነገር ካለ ያን ወጪ ከየትም አምጥቶ ላይሰጥ ይችላል። ገቢ የለውም እንዳላችሁ እናንተ ከሆናችሁ የምትረዱት ማለት ነው። ስለዚህ ይሄንን ደግሞ እንዴት አድርገን ነው አሁን ለምሳሌ እሱ ፈቃደኛ እንኳን ቢሆን ይሄንን እንዴት አድርገን ሸፍነው by the way ውይይት የማይፈታው ነገር የለም። በጋራ ቁጭ ብሎ ማውራት፣ በጋራ መነጋገር የማይፈታው ነገር የለም። ስለዚህ አይ ይሄን ይሄን ነገር ነው ያደረግኩት፣ ይሄን ይሄን በምን ልወጣው ቢል እናንተም ሀሳብ ልታመጡ ትችላላችሁ ብዬ አስባለሁ እንደ ቤተሰብም። ስለዚህ ይሄን ለመነጋገር ዝግጁ ከሆናችሁ I think እሱም ይሄን አይቶ እንግዲህ ምላሽ ይሰጣችኋል ብዬ አስባለሁ። በጣም አመሰግናለሁ። እግዚአብሔር ይርዳችሁ። እንግዲህ እግዚአብሔር ደግሞ በመሀል ገብቶ ይሄን የተፈጠረውን አለመግባባታችሁን ይፍታላችሁ።
አሜን።
እኛ በየትኛውም ሰዓት በየትኛውም ጊዜ አለን። ምናልባት ከወንድማችሁም ጋር ተነጋግራችሁ እኛ ባለንበት መነጋገር ፈቃደኛ ከሆነ መደወል ብቻ ነው የሚጠበቅባችሁ። ያላችሁበትም እንመጣለን። እዚህም ከመጣችሁ ደስ ይለናል። እኛም መምጣት ካለብን ደግሞ እንመጣለን ማለት ነው። እናናግረዋለን ወንድማችሁን። ያለው ነገር ምንድን ነው የተፈጠረው፣ የጋሼ ልጅ ማለት ነው ያንቺ ወንድም ምንድን ነው ያለው የተፈጠረው የሚለውን እናወራዋለን። እኛ ብትፈቱት ደስ ይለናል። በቃ ማለት ብዙ አመት ኖራችኋል አይደል? ብዙ አመት ኖራችሁ በመጨረሻ እንደዚህ አይነት ነገር ተፈጥሮ መለያየት በቤተሰብ ውስጥ ነገም እንደሚፈጠር አናቅም። እውነት ለመናገር እኔ ይህን መልእክት ላንተም እንደው ማስተላለፍ የምፈልገው ተበድለ ሊሆን ይችላል፣ ተከፍተ ሊሆን ይችላል፣ በጣም ብዙ መከራዎች ስቃዮችን አልፈ ሊሆን ይችላል በዚህ ሂደት ውስጥ ማለት ነው። Finally ግን እዚህ ደርሳችኋልና ከዛ ደግሞ ነገ ምን እንደሚፈጠር አናውቅም። ስለዚህ በቃ ሁላችሁ የምታተርፉበትን ነገር ማድረግ የምትችለው አንተ ከሆንክ ይሄን ማድረግ ትችላለህ ብዬ ስለማስብ በዛ ደረጃ እንድታስቡት እፈልጋለሁኝ። በጣም አመሰግናችኋለሁ። የተከበራችሁ ተመልካቾች ከዛሬ እንግዶቼ ጋር ያደረኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ እና በየውሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። እኔ ያለምሰገድ ታደሰ ነኝ። መልካም ጊዜ።